ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን። እንደምትመለከቱት በዛሬው ዕለት ደግሞ ከአብን አመራሮች ከጋሻው መርሻና ከየሱፍ ኢብራሂም ጋር ተገናኝተናል። በአሁኑ ሰዓት ሀገራችን የህልውና ትግል እያደረገች ትገኛለች። ብዙ ጊዜ እንደምለው ሰው ማለት ሰው የሚሆን ነው ሰው የጠፋለት ይባላል እና ክፉ ጊዜ ብዙ ጊዜ የሰውን ማንነት የሚፈትን ነው። ያው flattering እንደማይሆኑብኝ እርግጠኛ ነኝ። ብዙዎቻችሁ ትስማማላችሁ። ጋሻውና የሱፍም ሰው ሆነው የተገኙ ናቸው ለሀገራችን በዚህ በክፉ ጊዜ ማለት ነው እና በዚህ ጊዜ ነው ሰው የሚመዘነው እላለሁ። ስላገኘኋቸው በመጀመሪያ ጊዜ ነው በአካል ስንገናኝ ዛሬ በጣም ደስ ብሎኛል። ስላገኘኋቸው ደስ ብሎኛል።
እኛም ደስ ብሎናል ደሬ።
እናመሰግናለን ደሬ፣ በጣም ደስ ብሎናል።
በጣም አመሰግናለሁ። እንዴት ነው ስታገኙኝ? ወፈርኩ፣ ቀጠንኩ፣ ረዘምኩ፣ አጠርኩ? እንዴት ነው እንደጠብቃችሁኝ ነው?
ደሬ እኔ የማውቀው እንግዲህ ደሬ I think የፕሮግራሙን ስም በትክክል አላውቅም፣ ግን ኢሳት ላይ የሆነ እንደ ኮሜዲ የሚመስል አይነት እንትን ነበረ።
ባሻ።
ባሻ እና እዛ ላይ ይከታተል ነበረ። ከዛ ትንሽ ጨመር አድርገሃል።
ደሬ እኔ ደስ ብሎኛል ስላገኘሁ። ከመገናኘታችን በፊት በተለይ ይህ ጦርነት እንደተጀመረ ስልክ ደውለህልኝ አንዳንድ ቁም ነገሮችን አውርተናል፣ መሰረታዊ ጉዳዮችን። በእውነት አሁን አንድ ጥቅል concept አለ እኔ የማምንበት፣ በጎ የሆነው ሀገራዊ ኃይል ሀገሩ ወደፊት በሰላም፣ በልማት፣ በዴሞክራሲ፣ በእኩልነት፣ በፍትህ የምትተዳደር መሆን አለባት ብሎ የሚያምን በተለያየ አግባብ የተሰማራው ሁሉ በጎ ጥምረት መመስረት አለበት የሚል እምነት አለ እና በዛ አግባብ ነው እናንተን እመኝ የነበረው። አሁን በዚህ መስመር ተገናኝተናል። በተጨባጭ ደግሞ ሀገራችን አጣብቂኝ ውስጥ በወደቀችበት በዚህ ሰዓት፣ እኛ በሙሉ ልብ ትግል ውስጥ በገባንበት ሰዓት ማን ምንድን ነው የሚለውን በተግባር ያየንበት ነው እና እዛ ውስጥ ነው ያገኘው። አመሰግናለሁ ደሬ።
እኔም እንግዲህ የራሴን አስተያየት ልናገር። ሳገኛቸው እኔ በፌስቡኩ በሚዲያ ውስጥ ናቸው ትልቅ ሰዎች ይመስላሉ። ከእኔ በጣም ያንሳሉ፣ ወጣቶች ናቸው። ነገር ግን በስራቸው ከሁላችንም ይበልጣሉ፣ ከሁላችንም ይበልጣሉ። ለዚህ ነው ደስ ያለኝ፣ ስላገኘኋቸው ደስ ያለኝ። እንዲህ አይነት ጀግኖችን ማግኘት ደስ ይላል። ሰው በዚህ ነው የሚለካው፣ ቅድም እንዳልኳችሁና ስላገኘኋቸው በጣም ደስ ብሎኛል። አሁን ቀጥታ ወደ ጥያቄ ነው የምገባው። እንደው እንቅስቃሴያችሁ እንዴት እየሄደ ነው? እንደው ይሄ የሀገር ሁኔታ ወዴት እየሄደ ነው? በደሴም በምንም ብዙ ነገር ስታደርጉ አይተናቸዋል። ከጎንደር ሁሉ ተወራችሁ መታችሁ በየቦታው ናችሁ፣ እረፍት ሁሉ የላችሁም እና ያለው ሁኔታ አሁን ስገመግሙት ለተመልካቾቻችን እንደው ተስፋ ሰጪ ነው እንዴት ነው? እስኪ ጋሻው ካንተ ልነሳ።
Okay ደሬ አመሰግናለሁ። እንግዲህ ተስፋ በሀገር ተስፋ አይቆረጥም። በነገራችን ላይ ሀገር የሁሉ ነገር መሰረት ነው። በሀገር ላይ ለመጨቆን እኮ ሀገር ያስፈልጋል። እንኳን በሰላምና በደስታ ለመኖር ይቅርና አንድ ጨቋኝ አምባገነን ስርዓት እንኳን እንዲኖር ሀገር ያስፈልጋል። አጋጣሚ ሆኖ ባለፉት ሺህ ዓመታት ኢትዮጵያ ያለ ዲሞክራሲ፣ ያለ መልካም አስተዳደር ቆይታለች። ያለ ሰላምና ያለ ሀገር ግን አንድ ቀን መቆየት አይችልም። ኢትዮጵያኖችም አንድ ቀን መቆየት አይችሉም እና ሀገር ተስፋ የሚቆረጥበት ጉዳይ አይደለም። አሁን ያለው ትግል አጠቃላይ ህዝቡ ስራዬ ብሎ ትግሉን እንዲይዘው ያደረገ ነው። ምናልባት ወያኔ አሁን የደረሰበት ቦታ የደረሰው የተለየ ጀግና ስለሆነ የተለየ በጣም ስለሆኑ አይደለም። እነሱ ራሳቸው እንደተለየ ነገር ይቆጥራሉ። ግን እሱ ትክክል አይደለም። የተለዩ ሰዎች አይደለም፣ ስለተዘጋጁበት ብቻ ነው። ለጦርነት ተዘጋጅተዋል። በእኛ በኩል ደግሞ ለጦርነት አልተዘጋጀንም። ምክንያቱም ወያኔ የሚባልን አራሙቻ ከዚህ ከኢትዮጵያ ጠቅላላ ነቅለን ትግራይ የሚባል ወይም ዋናው የበቀለበት original ቦታው ላይ ወስደን ስላስቀመጥነው ብቻ በዛው ራሱን ችሎ የሚኖር ነበር የመሰለን። ነገር ግን ወያኔ በኢትዮጵያ ሀብት በኢትዮጵያ ሕዝብ ገንዘብ ራሱን ለጦርነት እያዘጋጀ ቆይቶ ኢትዮጵያን ሊወጋ ችሏል ማለት ነው። አማራና አፋርን ወግቷል። አማራና አፋርን የወጋው ያው ከአማራ ጋር የተለየ ጥላቻ ቢኖረውም ነገር ግን በድንበር እዛው አካባቢ መሆናችንም አንዱ direct ወረራ ለመፈጸሙ አንዱ ምክንያት ነው። እና አሁን ያለው ሁኔታ በአፋር በኩል በጣም ጥሩ ነው። በጣም promising ነው። በጠለምት ግንባርም በጣም ጥሩ ነው። በጋሸና፣ በዳውንት፣ በመካነ ሰላም፣ በሸዋሮቢት አጠቃላይ በሁሉም ግንባሮች በጣም ቆንጆ ነው የሚባለው።
ሸዋሮቢት፣
የኛ የወገን ጦር ከፍተኛ የሆነ ዝግጅት እያደረገ ነው።
ወያኔ ከአቅሙ በላይ እንግዲህ ወያኔ ማለት ድመት ሆኖ ሳለ ግን አንበሳ ነኝ ብሎ ራሱን እንደ አንበሳ የሚቆጥር ቡድን ነው እና ከአቅሙ በላይ በመወጣጠሩ የሆነ ቦታ ላይ እና የሆነ ጊዜ ላይ እንደሚፈነዳ በእርግጠኝነት መናገር ይቻላል። ከአቅሙ በላይ ተወጣጥሯል። ስለዚህ የሆነ ቦታ ላይ ግን collapse ሊያደርግ እንደሚችል እርግጠኛ ሆነን መናገር እንችላለን። ከአቅሙ በላይ ነው ጂኦግራፊ አሁን የያዘው። ከጫፉ እንግዲህ ይሁን ምናልባት ከጠለምት ጀምረ እስከ መንዝ ጫፍ ድረስ ስትወስደው 1000 ኪሎ ሜትር አካባቢ ርቀት ነው። ይህንን ያክል ጂኦግራፊ ከዛች ትንሽዬ አካባቢ ሰው mobilize አድርጌ መጥቼ እወራለሁ ብሎ ማሰቡም የተሳሳተ ስሌት ነው። ኢትዮጵያኖች በሙሉ ከፍተኛ ርብርብ እያደረጉበት ነው። አማራውና አፋሩ ከፍተኛ ርብርብ እያደረገ ነው። አጭር ቀን በሚባል ጊዜ ውስጥ ጥሩ ውጤት የምናገኝና ጥሩ ውጤት የምንጠብቅ ይሆናል። ተዋጊው በደንብ ዝግጅት አድርጎ ጨርሷል። በአንዳንድ አካባቢዎች ወያኔ በፍጹም ድጋሜ ወረራ እንዳያስብ ወደ አፋር ለምሳሌ ማለት ነው ወረራ እንዳያስብ አድርጎ የኢትዮጵያ መከላከያ ሰራዊትና የአፋር ሕዝብና የአፋር ልዩ ኃይል መጥቶታል። እንዲሁም በዳውንት በኩልም እንደዚሁ ከፍተኛ የሆነ ምት ደርሶበታል። በሸዋሮቢት በኩልም እንደዚሁ ምት ደርሶበታል። አሁን 20ም 30ም እየሆነ ዝም ብሎ ተራ የሽብርና የውዥንብር የሽፍታ ስራ የሚሰራበት ሁኔታ ነው ያለው። ይህን ሁሉ ቀልብሰን አጭር በተባለ ጊዜ ውስጥ ከአማራ ምድር ላይ ጠራርገን እንደምናባረራቸው በእርግጠኝነት ነው መናገር የምችለው።
አመሰግናለሁ ጋሻው። የሱፍ ወደ አንተ ልምጣና መቼም በዚህ ሂደታችሁ ውስጥ ከመከላከያውም ጋር ከልዩ ኃይልም ጋር ከፋኖዎችም ጋር ቅንጅት አላችሁ። ብዙ ነገሮችን በቅርበት ትከታተላላችሁና በእኛ በኩል ያሉት ተዋጊዎች እነዚህ ኃይሎች ያላቸው ዝግጁነት፣ መግባባት፣ እናንተ እስከ እነሱ ጋር ያላችሁ በእነሱ ላይ የሚወራውን አንዳንድ ነገር እንዴት ነው የምትመለከተው? እስኪ በዚህ ጉዳይ።
ወያኔ እንግዲህ ጠንካራ ድርጅት፣ ጀግና ድርጅት፣ ጀግና ግለሰብ ወይም ጀግና ኃይል አይደለም። ጋሻው እንዳስቀመጠው ይሄ ድርጅት ኢትዮጵያዊ በጎና ቅን ልቦና በማጉደፍ እስከ ጠርዙ ድረስ በመግፋት በሴራ፣ በወንጀል፣ በጉቦ ትስስር የሰለጠነ ተቋምና ድርጅት ስለሆነ ነው። እኛ ኢትዮጵያዊ እሴት፣ ኢትዮጵያዊ ታሪክ፣ መስተጋብር፣ ቁርኝት፣ አብሮነት የምንላቸው በዘመናት የዳበሩ እሴቶችን አክብረን እንይዛለን እንደ ኢትዮጵያዊ። እሱ እነዚህም በማጉደፍ የእኛን ቅን ልቦና በማጉደፍ ላይ የተመሰረተ ፖለቲካ ነው የሚሰራው። አብሮ መኖር፣ አብሮ አንድ ምሽግ መሆን፣ አንድ ኳዳ ውሃ መጠጣት የኢትዮጵያውያን ትልቅ እሴት ነው። የአርበኝነት እሴት ውስጥ መተማመንና ለሀገር ሉዓላዊነት አንድነት አብሮ መሰለፍ ትልቅ ነገር ነው። በመከላከያ ሰራዊታችን ታሪክ ውስጥ ይሄ አለ። እዛ ውስጥ ግን ያስቀመጣቸው ቅጥረኞቹ የራሱን የትግራይን ሕዝብ ለመከላከል እንኳን አንድ ምሽግ ውስጥ 20 ዓመት የኖሩትን ነው የወጋቸው። ይሄ ምን ይባላል? ኢ ሰብአዊ እንኳን ኢ ተፈጥሯዊ እንለው ቃል እንኳን የለውም ይሄን ለመግለጽ ማለት ነው። በ political history ውስጥ እንኳን ቃል የሌለው ጉዳይ ሆኖ ነው የምታገኘው። እና የእሱ ብልጠት የሰብአዊነትን፣ ተንኮልን፣ ወንጀልን እስከ ጠርዙ ድረስ የመግፋት ጉዳይ ነው። ሰዎችን እና እሴቶችን እስከ መጨረሻው ጠርዝ ድረስ ለግብአት ለሆነ ፍጆታ የመገልገል ድፍረት ነው ያለው። አሁን እኛ በልኩ ልናስተናግደው ይገባል። በልኩም መያዝና ማየት ማስተናገድ ስንጀምር በመካከላችን ያሉት ሰርጎ ገቦች እኛ በኢትዮጵያዊነት በአብሮነት አብረን ስናኖራቸው የነበሩት የጠላት ምልምል ሆነው ከመካከላችን የዘር ጥቃት የሚፈጽሙብን ከሆነ በልካቸው እንይዛቸዋለን ማለት ነው። እነዚህን አንድ ሁለት ተብለው ተቆጥረው ግን ጥቂት የሆኑ መሰረታዊ ጉዳዮችን እየሰራን ከመጣን ወያኔ ቦታ የለውም። ወያኔ እኮ ማለት በትላልቅ ብሔር ብሔረሰቦች በኢትዮጵያዊነት ትልቅ እሴት ታሪካዊ በሆነ እሴት መካከል የህፍረት አጥር ለምሳሌ በኦሮሞና በአማራ መካከል ገንብቶ ሁለቱም በማጋጨት እኔ መተላለፊያ ኮሪዶር አገኛለሁ የሚል በጣም እኩይ ድርጅት ነውና ይህንን ድርጅት በልኩ መያዝ ያስፈልጋል። ቦታ ልንነፍገው ነው የሚገባው። So ኢትዮጵያዊ የበጎ ኃይል ትብብር የምለው እኔ ብዙ ጊዜ በትናንሽ ነገሮች ምናምን ለጠላት ግብአት በሚያደርገን እንትን መጓተት የለብንም። አሁን የሀገር መሰረታዊ ህልውና፣ ሰላም፣ የህዝብ ደህንነት፣ ዘላቂ ጥቅም ከውጭና ከውስጥ ያሉ እኩያን ድርጅቶች ይህን ሁሉ ለማፍረስ ተባብረው የቆሙበት ታሪካዊ ግጥምጥሞች ስለሆነ እኛ በአርበኝነት ተሰልፈን ልናሸንፋቸው ይገባል። ስለዚህ ወያኔ ተሸናፊ ነው። መከላከያ ሰራዊቱን በተመለከተ መከላከያ ሰራዊቱን ጠርንፎ ይዞ ታንኩንም ባንኩንም ሁሉንም ሀገሪቱን በያዘበት ወቅት የማይገባቸውን ቦታና ደረጃ ለትግራይ ተወላጆች በመስጠት ያልተገቡትን ጥቅም በመስጠት በተመሳሳይ rank እንኳን ደረጃ ያሉትን ኢትዮጵያውያን በመግፋት ልክ እንደ ሌላ ሀገር ዜጋ ወደ corner በመግፋት የራሱን ቡድን ብቻ ልክ በሲቪል ተቋማቱ እንደሚያደርገው፣ በፖለቲካ ተቋማቱ እንደሚያደርገው በ military ተቋሙ ውስጥ ያንኑ ነበር ሲተገብር የነበረው። እና ይህ መከላከያ ሰራዊት purely ኢትዮጵያዊ ቅርጽ ነበረው ወይ በወያኔ ዘመን ሲባል ጥያቄ ምልክት ውስጥ የወደቀ ነበር። አሁን በትውልድ ቅብብሎሽ ወያኔም ቢወገድ እኛ በኢትዮጵያዊነት ስሜት ነገሮች እየተስተካከሉ በሪፎርም ይሄዳሉ። ግን መታቀፍ አለበት። ያ የሰራውን ነገር ችግርም ቢኖረው በጊዜ ሂደት ይታረም እንጂ በአንድ ቀን መፍረስ የለበትም የሚል ኢትዮጵያዊ ምልከታ ነበር። የመንግስትም አቋም ይኸው ነበር። So በጊዜ ሂደት በሪፎርም የሚስተካከሉ እኩልነቱም፣ ምክንያቱም መሬቱን ፖለቲካ space ኡን አጠቃላይ አዛብቶታል ይህ ድርጅት እና የማስተካከል ስራውን በአንድ ቀን በአንድ ጀንበር እንጨርሰው ማለት የሚሆን አይደለም። ብንሞክረውም ሌላ ማፍረስ ውስጥ ነው የምንገባው እና ግጭቶች ባሉባቸው አካባቢዎች ለምሳሌ በቤንሻንጉል፣ ኦሮሚያ ውስጥ፣ አማራ ክልል ውስጥ እንደዚህ እንደዚህ ቀጠናዎች ውስጥ መከላከያ ሰራዊቱ በሀገራዊነት ሽፋን ስምሪት ሲወሰድ በውስጥ ህወሓት የመለመላቸው በኋላ ሰሜን ዕዝን ያጠቁት የራሱ የትግራይ ተወላጅ ባለስልጣናትና አመራሮች ራሱ መከላከያውን መጨረሻ ላይ ያጠቁት መጀመሪያም እኩይ ስምሪት ነበር የሚወስዱት። ህዝብ ላይ ይተኩሱ ነበር፣ ሽብርተኛ ጋር ይደራደሩ ነበር፣ ይሰሩ ነበር። በቅማንት አካባቢ ጭልጋ አካባቢ ለቅማንት ኮሚቴ እኮ ምሽግ ይሰራ የነበረው መከላከያ ነበር። መከላከያ ማለት በዛ ሰዓት የወያኔ ኤጀንቶች ማለት ነው። በኋላ እነዚሁ ሰዎች በሪፎርም እየተቀነሱ ሲመጡ የቀሩት ደግሞ መከላከያውን ራሱ ወንድማቸውን ያረዱ ናቸው። አሁን ምንድነው ለረጅም ጊዜ ይህን ጉዳይ ከመስራቱ አኳያ መከላከያ ሰራዊቱ ላይ ማህበራዊ ጥርጣሬ እንዲኖር፣ የሆነ ቡድን ሰራዊት እንደሆነ፣ ችግር እንዳለ ግንዛቤ እንዲዳብር በማህበረሰቡ ዘንድና ማህበረሰቡን ከመከላከያው ጋር የማቃረን ከዚህ የሚያገኘው ትርፍ ስላለ ማለት ነው። መከላከያውን በመጉዳት ሀገርን በማፍረስ ስምሪት ወሰደ፣ ወጋው። በተጨማሪ ደግሞ ቀጣይ ሀገሩን እንዳይጠብቅ ይሄ ሰራዊት ሪፎርሙም ተደርጎ ተስተካክሎ በኢትዮጵያውያን ድጋፍም ተቋም እንዳይኖረን ለማድረግ እኮ ነው እየተሰራ ያለው።
ስሙን በማጥፋት
እና አሁን አንዳንድ ተላላዎች እዚህ mindset ውስጥ ሲወድቁ ታያለህ። መከላከያ ሰራዊቱ አሁንም የሴራ አካል እንደሆነ okay፣ መከላከያ ሰራዊትን መጀመሪያ መታየት ያለበት የኢትዮጵያውያን ሁሉ ጎጆ እንደሆነ፣ የሀገር ደህንነት ማስጠበቂያ ተቋም እንደሆነ መጀመሪያ እንቀበላለን። እዛ ውስጥ በግለሰብ ደረጃ በቡድን ደረጃ ህወሓት እንደሚያደርገው ሸኔም ሊገባ ይችላል። ህወሓትም አሁን እዛውም ሊኖረው ይችላል። ገና እሱን ስራ የማጥራት ስራ እንሰራለን።
ገና
አሁን ሪፎርምም እያደረግን ፋታ እኮ ነስቶናል እኮ ይሄ ድርጅት። ሪፎርምም እያደረግን ጎን ለጎን እየተዋጋን የዓለም አቀፍ pressure ኡን እየተቋቋምን ብዙ ችግሮች ያሉብን ህዝብና ሀገር ነን እና በአንድምታው በልኩ ይዘን ለጠላትም መረር ብለን በልኩ እያስተናገድን ለሰርጎ ገቡም ለባንዳውም ደግሞ ምህረት አልባ እየሆንን፣ በነገራችን ላይ እዚህ ጋር መሰመር አለበት።
የተዋጋ።
ሀገርና ህዝብ ነው እጃችን ላይ ያለው። So በልኩ ነው ጠላትን ልናስተናግደው የሚገባው። ተሸናፊ ነው። ይህንን በሴራ ትርፍራፊ ይህንን ሀሳብ የሚያስተጋቡትን ስነ ስርዓት ሊይዙ ነው የሚገባው ለማለት ነው።
አመሰግናለሁ፣ አመሰግናለሁ። ጥሩ መልእክት ነው። በተለይ መከላከያውንም ሆነ የሌሎችን ስም ለሚያጠፉ ለምንድን ነው ይሄን ጥያቄ ያቀረብኩት? እናንተ በቅርበት ስለምታውቁት ስላያችሁት፣ በብዙ ሺህ ኪሎ ሜትር ተቀምጦ የሚያወራ አለ፣ ወይም ነገር መሬት ላይ ያለ ሰው የሚባለው የተለያየ ነገር ይባላል። ምናልባትም እንዳልከው የእነሱም mission ነው ይሄን ማድረግ እና ለዛ ነው እና ይሄን ጥያቄ የጠየኳችሁ። ማን ይናገር የነበረ ማን ያርዳ የቀበረ ይባላልና አብራችሁ አይታችሁታል የመከላከያውን ቁርጠኝነቱንም ውጊያውን ስለተመለከታችሁት ማለት ነው። እንግዲህ ብዙ አላበዛባችሁም ዛሬ ተመልካቾቻችን። በዚህ ጉብኝቴ ያስተዋልኩት ነገር ተፈናቃዮችም ጋር ሂጃለሁ፣ ሌላዎችም ቦታዎች ላይ ሂጃለሁ። አንዳንድ ወገኖችም መደገፍ አለባቸው የሚል ነገር አለ። በተለይ ፋኖቹ ለእንደዚህ አይነት ነገር ትኩረት መስጠት አለብን የሚል ነገር አንስታችኋልና እሱንም እኔ observe ያረኩት ነገር ነው። Observe ያረኩት ነገር ለምንድን ነው መሰራት ያለበት ሀገራችን ከዚህ ጦርነት በዘላቂነት የምትወጣበት ላይ ሁላችንም የምንደግፈው ድጋፍ የምናደርገው ሁሉ እዚህ ላይ ነው ትኩረት ማድረግ ያለብን። ማለት አሁን አይቻለሁኝ፣ ለተፈናቃዮችም ድጋፍ እየተደረገ ነው፣ ሌሎችም እየተደረገ ነው። ነገር ግን በዚህ ፋኖች አካባቢና በዚህ በአርበኞች አካባቢ ከፍተኛ ድጋፍ ያስፈልጋል። በዘላቂነት ይሄ ነገር ሊያጥር የሚችለው እዚህ ላይ ስንረባረብ ነው የሚል ግምት ወስጃለሁ። እያየኋቸው ካሉ ገና ነገ ከነገ ወዲያ ሌላ ቦታዎች እንቀሳቀሳለሁ።
በዚህ አጋጣሚ ስለዚህ እነ ጋሻው እነ የሱፍ ከአርበኞቹ ጋር አስተባብረው የሚሰሩ ናቸው። ድጋፎች ለአርበኞቹ ስናደርስ አግኝቻቸዋለሁ። ዋናዎቹን ወኪሎቻቸው እንደሆኑ ነው የነገሩኝ። በደንብ ተነጋግረናል። በብዙ ቦታ ያሉ ስማቸው መጥቀስ አያስፈልግም፣ ያሉበትን ቦታ መጥቀስ አያስፈልግም። ስለዚህ ድጋፍ ልታደርጉ ይገባል። በእኔ በኩል ድጋፍ ያደረጋችሁ ካላችሁ የተወሰናችሁ ብትሆኑ ጥቂት እሱን ለማድረስ ሞክሬያለሁ። ነገር ግን በቀጥታ ደግሞ የነጋሻውንም ቁጥራቸውን የነየሱፍን ከፈለጋችሁ ቀጥታ ግንኙነት ላቀርብላችሁ እችላለሁ። በዚህ አጋጣሚና ቁጥራቸው ውስጥን በቀጥታ እነሱ ድጋፉን ማድረስ ለምን ቀጥታ ወደ ፋኖች የሚደርስ ነው ከእነሱ ጋር የሚደርሰው ድጋፍና እንደዛ የምትሉ ካላችሁ እሱን ላቀርብላችሁ ዝግጁ ነኝ። ዋናው ነገር በተለይ በዓለም ዙሪያ ያላችሁ፣ በአውሮፓ በአሜሪካ ያላችሁ የኔም የዜና ቲዩብ ተከታታዮች በሙሉ እዚህ ነገር ላይ ትኩረት አድርጉ። የተፈናቃዮቹ ድጋፍ ይደርሳል፣ ይቀጥላል። አሁንም እናደርጋለን። ነገር ግን ትልቁ ነገር እዚህ ላይ ስለሆነ ዘላቂ የሚሆነው እስከ መቼ በተፈናቃይ በምን እየተሰፈረ በዱቄት እንኖራለን? ቶሎ ሁሉም ወደ ቤቱ መመለስ አለበት። ቶሎ ወደ ነባራዊ ነገር መመለስ አለብን። ለዛ ደግሞ ምንድነው ጦርነቱ ማለቅ አለበት። ያ ደግሞ እንዲሆን ድጋፋችንን በጣም important የሆነ ነገር ላይ ማድረግ አለብን የሚለውን ነገር ለማድረግ አንድ ምሳሌ ለማንሳት የሆነች ሳንቲም ነበረች ከዛሬ 3 ሳምንት 4 ሳምንት አካባቢ ማለት ነው። እነ የሱፍ እነ ጋሻው በረሃ ለበረሃ ሲንከራተቱ ማለት ነው። እና ይቺ ሳንቲም የሱፍ ገባች ስለው ምን እንዳለኝ ታውቃላችሁ? ይቺን ሳንቲም አስገባሁላችሁ ስላቸው ስለው ራሷ ላይ አራቱ መኪናችን ፈንድቶብን ለዛው አለኝ ስለኝ እኔ ስሜቴ ነው የተበላሸው። እኛ ቤታችን ቁጭ ብለን ወይን እያወራረድን ብዙ ነገር እያደረግን ነው። የተላከችው ሳንቲም ለምን ዋለች? የላኩላቸው አራቱም ጎማ በምን አይነት መኪና እንደሚንቀሳቀሱ ተመልከቱት። እንግዲህ ተፈንድቶ ለዛቸው አልናት ነው ያሉኝና ድጋፋችንን ድጋፍ የሚገባበት ቦታ ላይ እናድርገው የሚለውን ለማስታወስ አለን። ጀግኖች ናችሁ፣ የሀገር ልጆች ናችሁ፣ በክፉ ጊዜ የተገኛችሁ ናችሁ። ደጋግሜ ነው የምናገረው። ይህን አቋማችሁን ምንጊዜም ሰው ደግሞ ማለት የማይለወጥ ማለት ነው። ሁሌም በተለይ ሀገራዊ ነገር ላይ የማይለወጥ ነውና ጋሻውም የሱፉም ስላገኘኋችሁ በጣም ደስ ብሎኛል። ከጀግና ጋር መገናኘት ደስ ይላል። በእኔ በኩል ይሄን ጨርሻለሁ። የምትሉት ነገር ካለ
Okay ደሬ እናመሰግናለን። በነገር ላይ እኛ የተለየን ጀግና አይደለንም። ለምሳሌ የምታገለው ለራሴ ነጻነት ነው። ወያኔን እድሜ መታገል በሚፈቅድበት ጊዜ ጀምሮ የታገልኩት ቡድን ነው። ይህ ቡድን ተመልሶ መጥቶ ህዝቤን ወሮ እኔንም ህዝቤንም በባርነት ውስጥ አድርጌ እገዛለሁ ሲል እምቢ ማለት ነበረብኝ። ይሄ በመጀመሪያ ደረጃ እንደ ሰው ነጻነት የምፈልግ ሰው በመሆኑ የማደርገው ነው። ሁለተኛ ደግሞ ወያኔን እንደሚያውቀው ሰው፣ ወያኔን በደንብ ጠንቅቆ እንደሚያውቀው ሰው፣ በወያኔ አስተዳደር ስር እንዳደገና እንደኖረ ሰው እምቢ ለነጻነታችን ነው ያልነው እንጂ የተለየ ጀግንነት የተለየ እንትን የለንም። እኔ አሁን ጀግና ጀግና ምናምን ሲባል ደስ አይለኝም። ለራሴ ያንን አይነት ስም ስለማልሰጥ ማለት ነው።
ስሜታችንን እኛ ደግሞ መግለጽ ስላለብን
ያ እና ያንን ለራሴ ስለማልሰጥ እኔ ታጋይ ነኝ፣ ታጋዮች ነን። ወያኔ ወንጀለኛ ቡድን ነው፣ ለህግ መቅረብ ያለበት ቡድን ነው። የትግራይን ህዝብ ብቻ ወክሎ እንኳ ወደ ኢትዮጵያ ፖለቲካ ስርዓት መምጣት የሌለበት ቡድን ነው። ምክንያቱም ባለፉት 30 ዓመታት ሀገር ዘርፏል፣ ሀገር ሽጧል፣ ሀገር አስገንጥሏል። በጣም ብዙ ስቃይና ብዙ torture በህዝባችን ላይ ፈጽሟል። Then ለዚህ ተገቢውን የህግ ቅጣትና ተገቢውን ዋጋ ማግኘት ያለበት ድርጅት እንጂ የፖለቲካ ኃይል ሆኖ በኢትዮጵያ ሊኖር የሚፈቀድለት ኃይል አይደለም። So ይህን ኃይል ለማጥፋት ከፍተኛ ርብርብ መደረግ መቻል አለበት ብለን ነው የምንታገለው። አንተ ቀደም ብለህ እንዳልከው እኔ የማስተላልፈው መልእክት ምንድን ነው? በጣም ብዙ ሚሊዮን ህዝብ አሁን ተፈናቅሎና በወያኔ hostage ተደርጎ ነው ያለው። ይሄ በአስቸኳይ ነፃ መውጣት መቻል አለበት። ስለዚህ የምንችል ሰዎች እንዋጋ፣ የማንችል ሰዎች ደግሞ ማገዝ የምንችለውን ሁሉ እገዛ እናድርግ። ምክንያቱም የምንችለውን እገዛ ማድረጋችን በቶሎ ህዝባችን ወደ ቦታው እንዲመለስ ያደርጋል እና ተፈናቃዩ ምኑን አሁን እገዛ ማድረግ ይቻል ይሆናል። ነገር ግን እሱ ዘላቂ አይሆንም። ተዋጊውን ባገዝከው ቁጥር ግን ቶሎ መሬቱን ነፃ ያደርገዋል። ነፃ የሆነው መሬታችን ላይ ደግሞ ህዝባችን ሄዶ ይሰፍራል ማለት ነው እና እሱን ነው ማድረግ መቻል ያለባቸው የምንለው። አመሰግናለሁ።
አመሰግናለሁ።
እሺ ደሬ፣ በጣም ቆንጆ እንትን ነው የምልህ። ይሄ ጦርነት የፈጠረብንን ችግርና ምስቅልቅል እናውቀዋለን። ብዙ ተጎድተናል።
እንደ ህዝብ እንደ ሀገር ብዙ ፈተናዎች አሉብን፣ መሻገር ይኖርብናል። ግን ጎን ለጎን ደግሞ blessing in disguise ነው ተብሎ መወሰድ ይችላል። ይሄ ሰውን ልኩን አሳይቶናል። ማን ለሀገሩ በመስቀለኛ ወቅት በአስቸጋሪ ወቅት ከሀገሩ ከህዝቡ ጎን እንደሚቆም practical የሆነ ፈተና የቀረበበት ወቅት ነው። እንደዚሁ በተለምዶ የምናወራቸው ነገሮችን ያረጋገጠልን ወቅት ነው። የውጭ ሀገራት የሚዲያ ተቋማት፣ የተራድኦ ድርጅቶች፣ የዲፕሎማሲ ተቋማት ምናምን በሰብአዊነትና በዲሞክራሲያዊ ምሽግ ውስጥ እንዴት ጸረ ኢትዮጵያና ጸረ ኢትዮጵያ ሕዝብ አጀንዳዎችን እንደሚያራምዱ ፍንትው ተደርጎ ያየንበት፣ ከታሪክ መጽሐፎች ተሻግረን በራሳችን ህይወት በትክክል ያየንበት አጋጣሚ ነውና የሚባለውን ነገር ሁሉ vindicate ያደረገልን ወቅት ነው። So አሁን በጎ ኢትዮጵያዊ ኃይል ሁሉ ያሉትን ማናቸውንም ልዩነቶች፣ አሁን ልዩነት የሚስተናገድበት ወቅት አይደለም። መሰረታዊ የሀገርና የህዝብ ህልውና ጉዳይ ላይ መሆኑን ተገንዝበን አርበኝነታችን የሚፈተሽበት ወቅት ነው። እኩያን ኃይሎች ሀገርን ለፍጆታ ከዋለ ይውላል፣ ካልዋለ መፍረስ አለበት የሚሉ ራሳቸው የተናገሩትን ነው የምነግርህ፣ እያደረጉት ያሉትን ማለት ነው። ከውጭ ኃይሎች ጋር ተባብሮ የባንዳነት ስራ ለመስራት ዘወትር ዝግጁ የሆኑትን እነዚህም ማሸነፍ አማራጭ አይደለም፣ ብቸኛ አማራጭ ነው። So መተባበር አለብን። የአንድ ሰው አስተዋጽኦ የጦርነቱንም የድሉንም አጠቃላይ አቅጣጫ ሊቀይር ይችላል። በዚህ መንፈስ እኔ ይህንን ጦርነት ይህንን የነፃነት ትግል የሚቀይር ሚና አለኝ ብሎ ከማመን ጀምሮ አስተዋጽኦአችን በዚህ ልክ ሆኖ መተባበር አለብን። ነገ በጸጸት መሸነፍ የሚችል ሀሳብ የሌለው የተራቆተ መነሻ ያለው ተቋም በመሀላችን በእኛ መዘናጋትና መለሳለስ አልፎ ተገቢውን ነገር መስራት ባለመቻላችን አልፎ ልጆቻችንን እኛንም ጭምር የልጅ ልጅ የሚተርፍ ጭቆና ከሚያመጣብን ከወዲሁ ማድረግ የምንችለውን ሁሉ ማድረግ አለብን። የጸጸት ፖለቲካ ይበቃናል። ትናንት የቅርብ ጊዜ ተሞክሮ ነው። ህወሓት 27 ዓመት በነበረ ጊዜ ትንሽ እንደዚህ ደረጀና እኔ ማውራት አንችልም። አሁን በዛ ወቅት ይሄንን በትግል ነው የመጣው።
ልክ ነው። እውነት ነው።
እንዴት መልሶ ይሄንን እንዳንገናኝ፣ ሀሳብ እንዳንለዋወጥ፣ ኢትዮጵያ ሀገራችንን ስሟን እንኳን እንዳንጠራ for that matter እንዴ የምንፈልገውን ባንዲራ እንዳንይዝ፣ የምንፈልገውን እምነት እንዳናመልክ፣ እንዴ የመሰብሰብ የመናገር የኪነ ጥበብ ነፃነት ምን ምን በለው በቃ ሁሉም monopolize ተደርጎ በጭቆና እንደዚህ አይነት ስርዓት መልሶ እንዲመጣ ልንፈቅድ አንችልም። እኔ personally አልፈቅድም። ማለት እኔ ህይወቴ እስካላለፈ ድረስ አልፈቅድም። በዚህ ወኔ ነው መታገል ያለብን። So ይሄ በኋላ ይቆጨናል። ይሄ በምዕራባውያን በአውሮፓ በአሜሪካው ምናምን ይሄ ሁላ ርብርብ እኔ መነሻ እንዳለው አሁን በጥልቀት ስናጠናው ነው እያየሁት የመጣሁት። በ League of Nations ጊዜ ኢትዮጵያ ላይ የተሰራውን ታሪክ ስታይ ከዛ በኋላ ለምንድን ነው ምዕራባውያኑ እንደዚህ አይነት ርብርብ የሚያደርጉት ስትል ተንበርካኪ ስርዓት በራሱ ነፃ ያልሆነ የአፍሪካ ታሪክም ስላለው የሀገር ከነሱ የተሻገረ በእድሜም ያንን legacy ይዞ የአፍሪካ ሀገር እንዲኖር ስለማይፈለግ አፍሪካን የማሰባሰብ ከዛ በነፃነት ሲወስን የሚያዋጣውን ነው የሚወስነው። አሜሪካ ጋር deal ማድረግ ካላስፈለገው ራሻ ጋር፣ ቻይና ጋር deal ሊያደርግ ነው ማለት ነው በነፃነት ይህ ሀገር ይህ አህጉር ጭምር ማለት ነው።
ልክ
So የውስጥ ቅጥረኞችን ተጠቅሞ እንደዚህ አይነት የመወሰን አቅማችንን የአርበኝነት የ independence እንትናችንን ለመጋፋት የሚደረግ የሞራል ኢምፔሪያሊዝም ነው ደግሞ አሁን የገጠመን እኮ።
እውነት
እኛ እናቅላለን ስለ ትግራይ ጉዳይ የአሜሪካ መንግስት የሚወስንበት፣ ግን በተጻራሪው ግን ስለ ወሎና ስለ ጎንደር ስለ አፋር ሰብአዊ ጉዳይ ግን ደግሞ አይናቸው የማያይ በጣም እጅግ በጣም የተዋረደና በስብዕናና በዲፕሎማሲ በዲሞክራሲ ምናምን በሚሉት በ public law እና public እንትን ዲፕሎማሲ ውስጥ የተዘረዘረውን vocabulary ሁሉ እየጠሩ ኢትዮጵያን ለማሸበርና ለማንበርከክ የሚደረግ ጥረት አለ።
አይናቸው የጨፈነ
ማሸነፍ እንችላለን። እኔ ይህንን በእርግጠኝነት ነው የምናገረው። ህወሓት ስርዓት ሊሆን አይችልም። ያው ሀገር እንዳያፈርስ ነው አሁን የምንጠነቀቀው።
እውነት
ስርዓት ሆኖ እኛን ሊያስተዳድር ሊጨቁን ምናምን አይችልም። እሱ የሞተ ነገር ነው፣ እሱም ያውቀዋል። ግን ሁለተኛ አጀንዳ አለው። ሁላችንንም ሊጎዳን የሚችል ሀገር ስርዓት እንዳይኖረን ሊያደርግ ይችላል። ይሄ ማንኛውም ሌባና ወንበዴ እንደሚያደርገው ማለት ነው። አሁን ህወሓት እየሰራ ያለውን ትልቅ ኃይል አይደለም። ፊት ለፊትም የያዘው ቀጠና የለም።
ሾልኮ በመግባት ከተሞች ላይ ምግብ በልቶ ፎቶ ተነስቶ የተወሰኑ ጥይት ተኩሶ ሴቶችን ደፍሮ ጥይት ተኩሶ ነው እያለፈ ያለው። ከኋላ በኩል አሁን በሁሉም ብትሄድ በአፋር ቦታ የለውም። የሰረቀውን ንብረት እንኳን ማጓጓዝ የሚችልበት ቀጠና ላይ አይደለም ያለው። So በዚህ በኩል ያለውንም ገታ አድርገን እዛው ገባበት ቦታ ከነሽብር mentality ው ከ mindset ኡ አብሮ ጠፍቶ ቀጣይም ደግሞ ለኢትዮጵያ ለመጪው ትውልድም እንደዚህ አይነት ተገቢ ያልሆነ ከልካችን ያለፈ ሌላውን በመበደልና በማጎሳቆል ላይ የተመሰረተ የፖለቲካ ስምሪት አዋጭ እንዳልሆነ ተጨባጭ ትምህርት ሰጥተን ማለፍ ይኖርብናል ማለት ነው።
አመሰግናለሁ ዩሱፍ። ጋሻው መርሻ፣ ዩሱፍ ኢብራሂም፣ የአብን አመራሮች፣ አርበኞች አርበኞች ትበላቸው ለሰጣችሁን የተብራራ ቃለ ምልልስ በዚህ አጋጣሚ ተገናኝተን በአድማጮቼ በተመልካቾቼ ስም ከልብ አመሰግናቸዋለሁ።
እኛም እናመሰግናለን።